ለየት ብሎ መፈጠር መታደል እንደሆነ ታውቂያለሽ። አንድ አይነት ከመሆን unique መሆን፣ special unique መሆን
ያንማ ካላህ ነው። ያንማ ካላህ ነው፣ ከሰው አይደለም።
ስለዚህ ለየት ከሌሎች ሰዎች እዚህ ጋር 100 ሰው ቢኖር ከ100
ምንም ጥቅም የለውም እኮ ታውቂያለሽ። አሁን እኔን ቁም ነገር ቲክቶክ live ላይ ወይም ቪዲዮ ላይ በእኔ ላይ ምን ሰሩ፣ ምን አረጉ፣ comment ለእኔ ምን ጻፉ ምናምን አበድን እኔ አይቼ አላቅም። በቃ እኔ የምፈልገውን ነገር፣ እኔ ምን አላማ እንዳለኝ፣ ቪዲዮ ምን መስራት እንዳለብኝ እኔ ጠንቅቄ አውቃለሁ። ገብቶሻል? አሁን ለምሳሌ እኔን teach አድርገው ብዙ ሰዎች ቢሳደቡ፣ ቢናገሩኝ፣ ቢያስቀይሙኝ፣ ምን ቢሉኝ ነው scroll አድርጌ ማለፍ ነው። ለምን አሳ ነገር የለውበትም። እኔ ደግሞ comment ላይ ገብቼ አላነብም። እኔ የምፈልገው ነገር ምንድን ነው? ሰው መርዳት ከሆነ ቪዲዮ ሰርቼ አስቀምጣለሁ። خلاص የሚረዱ ከሆነ account ቁጥር እንደዛ ነገር አስቀምጣለሁ፣ ይሰራሉ። Comment ላይ ማንጻፈ ምን ጻፉልኝ፣ ምን አረጉ፣ በእኔ comment ተመላለሱ ምናምን ነገር لا مستحيل አላረገው።
አትመላለሽም comment ላይ? ጎበዝ።
ቪዲዮ ራሱ ታውቂያለሽ፣ እኔ ለቅቄ አላይ comment
ኮራሁብሽ። ለ comments አውጥተሽ ምናምን መልስ ሰጥተሽ አታውቂም ለ comment?
Comment ላይ ኮምጬ አላይም።
እናንተ እኔና ሀቢባ አንድ አይነት ሰው ነን እንዴ?
የለብኝም። እውነቴን ነው የምልሽ። ምክንያቱም ማንኛውም ሰው የፈለገውን ነገር ቢያወራ፣ ቢሰድበኝ፣ ቢያስቀይመኝ ወይም መጥፎ ቃላት ቢናገር I don't care፣ ምንም አይጨንቀኝም። እኔ አላማዬ ምንድን ነው? ሰው መርዳት እስከሆነ ድረስ እኔ መስራት ያለብኝ ቪዲዮ ካል አስቀምጣለሁ፣ just post አደርጋለሁ፣ እወጣለሁ። ከተጠራው ምናልባት live ላይ መጥቼ እቀመጣለሁ። Guest ምስተባበር
So proud of you። በጣም በእውነት ኮራሁብሽ። ስምሽ ሀቢባ በመሆኑ ራሱ ኮራው፣ አንድ አይነት ስም ስላለ አይገርምም። እኔ ራሴ አንድ ቀን comment ላይ ለሰው መልሼ አላውቅም። ቪዲዮ ቢሰራብኝ ተመላልሼ እያየሁት scroll ነው የማደርገው እና እንዴት አንድ አይነት እንደሆንን ገርሞኛል። ስማችን ብቻ
እርዳታ ፕሮግራም ሲሆን ብቻ ነው በቃ እጅ share ሲያደርጉልኝ እቀላቀላለሁ እንጂ ቪዲዮ ሀይባ በአንቺ እኮ እንደዚህ ሰሩ ብለው share ሲያደርጉልኝ አታርጉልኝ። ሰሩ አይደል like አርጉና ውጡ። خلاص በእኔ ቪዲዮ የሰራ ካለ
ነው። በምንድን ነው share የሚያደርጉልሽ? Inbox ሽ ክፍት ነው?
Inbox ክፍት ነው።
አዎ፣ ግን እንዳይመጣልሽ ከፈለግሽ ወሬ inbox ሽን ዝጊ ሀቢባዬ።
Inbox ማ መዝጋት አልችልም። ምናልባት እርዳታ የሚፈልጉ ካሉ፣ የታመሙ ካሉ እነዛ አንዳንድ ሰዎች
ነው መልስ ትሰጣለች። አይተሻታል ስትሰጥ? ኧረ ውሸቷን ነው መልስ ትሰጣለች ብላ comment አይተሻታል ስትሰጥ?
አልሰጠውም። እኔም ጥቅም የለውም እኮ ታውቂያለሽ። አሁን እኔን ቁም ነገር ቲክቶክ live ላይ ወይም ቪዲዮ ላይ በእኔ ላይ ምን ሰሩ፣ ምን አረጉ፣ comment ለእኔ ምን ጻፉ ምናምን አበድን እኔ አይቼ አላቅም። በቃ እኔ የምፈልገውን ነገር፣ እኔ ምን አላማ እንዳለኝ፣ ቪዲዮ ምን መስራት እንዳለብኝ እኔ ጠንቅቄ አውቃለሁ። ገብቶሻል? አሁን ለምሳሌ እኔን teach አድርገው ብዙ ሰዎች ቢሳደቡ፣ ቢናገሩኝ፣ ቢያስቀይሙኝ፣ ምን ቢሉኝ ነው scroll አድርጌ ማለፍ ነው። ለምን አሳ ነገር የለውበትም። እኔ ደግሞ comment ላይ ገብቼ አላነብም። እኔ የምፈልገው ነገር ምንድን ነው? ሰው መርዳት ከሆነ ቪዲዮ ሰርቼ አስቀምጣለሁ። خلاص የሚረዱ ከሆነ account ቁጥር እንደዛ ነገር አስቀምጣለሁ፣ ይሰራሉ። Comment ላይ ማንጻፈ ምን ጻፉልኝ፣ ምን አረጉ፣ በእኔ comment ተመላለሱ ምናምን ነገር لا مستحيل አላረገው።
አትመላለሽም comment ላይ? ጎበዝ።
ቪዲዮ ራሱ ታውቂያለሽ፣ እኔ ለቅቄ አላይ comment
ኮራሁብሽ። ለ comments አውጥተሽ ምናምን መልስ ሰጥተሽ አታውቂም ለ comment?
Comment ላይ ኮምጬ አላይም።
እናንተ እኔና ሀቢባ አንድ አይነት ሰው ነን እንዴ?
የለብኝም። እውነቴን ነው የምልሽ። ምክንያቱም ማንኛውም ሰው የፈለገውን ነገር ቢያወራ፣ ቢሰድበኝ፣ ቢያስቀይመኝ ወይም መጥፎ ቃላት ቢናገር I don't care፣ ምንም አይጨንቀኝም። እኔ አላማዬ ምንድን ነው? ሰው መርዳት እስከሆነ ድረስ እኔ መስራት ያለብኝ ቪዲዮ ካል አስቀምጣለሁ፣ just post አደርጋለሁ፣ እወጣለሁ። ከተጠራው ምናልባት live ላይ መጥቼ እቀመጣለሁ። Guest ምስተባበር
So proud of you። በጣም በእውነት ኮራሁብሽ። ስምሽ ሀቢባ በመሆኑ ራሱ ኮራው፣ አንድ አይነት ስም ስላለ አይገርምም። እኔ ራሴ አንድ ቀን comment ላይ ለሰው መልሼ አላውቅም። ቪዲዮ ቢሰራብኝ ተመላልሼ እያየሁት scroll ነው የማደርገው እና እንዴት አንድ አይነት እንደሆንን ገርሞኛል። ስማችን ብቻ
እርዳታ ፕሮግራም ሲሆን ብቻ ነው በቃ እጅ share ሲያደርጉልኝ እቀላቀላለሁ እንጂ ቪዲዮ ሀይባ በአንቺ እኮ እንደዚህ ሰሩ ብለው share ሲያደርጉልኝ አታርጉልኝ። ሰሩ አይደል like አርጉና ውጡ። خلاص በእኔ ቪዲዮ የሰራ ካለ
ነው። በምንድን ነው share የሚያደርጉልሽ? Inbox ሽ ክፍት ነው?
Inbox ክፍት ነው።
አዎ፣ ግን እንዳይመጣልሽ ከፈለግሽ ወሬ inbox ሽን ዝጊ ሀቢባዬ።
Inbox ማ መዝጋት አልችልም። ምናልባት እርዳታ የሚፈልጉ ካሉ፣ የታመሙ ካሉ እነዛ አንዳንድ ሰዎች
ነው መልስ ትሰጣለች። አይተሻታል ስትሰጥ? ኧረ ውሸቷን ነው መልስ ትሰጣለች ብላ comment አይተሻታል ስትሰጥ?
አልሰጠውም።
ወደ አንቺ ስንመለስ trust issue አለብሽ፣ የማመን ችግር አለብሽ። ይሄ ደግሞ በተደጋጋሚ ክህደት የደረሰባቸው ሰዎች ናቸው ብዙ ጊዜ ሰው የማያምኑት እና ራሳቸውን የማያምኑ ሰዎች። ራስሽን አታምኚውም ማለት ነው። ለምንድን ነው ሰው ማታምኚው? አንቺ ለሰዎች ታማኝ ከሆንሽ፣ የሰው ሚስጥር የማታባክኝ ከሆነ ሰዎችን ልታምኚ ይገባል።
እኔማ እኮ ራሴን በራሴ እኮ አምናለሁ። በራሴ እኮ 100% እንትን እላለሁ። ገብቶሻል? አሁን ችግሩ ሰው ስለማ እና እኔ
የሰው ልጅ ዓለምን የሚያየው በራሱ መነጽር ነው። ዓለምን የሚያየው በራሱ አይን ነው። So እኔ ውሸታም ከሆንኩኝ ሰዎች ሁሉ ውሸታም ሆነው ይታዩኛል። ሌባ እናት ልጇን አታምንም እንደሚባለው እኔ ሌባ ከሆንኩኝ ሁሉም ሰው ሌባ ሆኖ ይታያል። እኔ ግን ታማኝ ካልሆንኩ ለሰዎች ወይ ደግሞ እኔ ሰዎችን የማልወድ ከሆነ ሰው ሁሉ የማይወደኝ ነው የሚመስለኝ። ስለዚህ አሁን አንቺ ሰው ስለማትፈልጊ፣ ሰዎችን ስለማትወጂ ሰው ሁሉ የማይወድሽ ይመስልሻል። ሰው ሁሉ ለአንቺ ታማኝ ያልሆነ ይመስልሻል። ለምን? አንቺ ማንንም አምነሽ ስለማትቀርቢ፣ ለማንም አምነሽ ሚስጥርሽን ስለማትነግሪ ሰዎች ሁሉ አንቺን የማያምኑሽ ይመስልሻል። እና ይሄ ደግሞ ወደፊት በጣም ብቸኝነት ያመጣል። በቃ ሰው እንድትጠይ ያደርግሻል። ብቻሽን በርሽን ዘግተሽ እንድትኖሪ ያደርግሻል።
Okay። ስለዚህ አሁን እኔ ጓደኛ ለመፍጠር ምን ማድረግ አለብኝ?
ልብሽን ክፈቺው፣ በርሽን ክፈቺ፣ free ሁኚ፣ በቃ ነፃ ሁኚና ከሁሉም ጋር ሳቂ፣ ተጫወቺ። ምንም ችግር የለውም። ምክንያቱም መጥፎ ሰው እንዳለ ሁሉ ጥሩ ሰው አለ። ያቺ ሰው መጥፎ ሆና ብትገኝ ትከነስያታለሽ ከህይወትሽ፣ ሌላ አዲስ ሰው ደግሞ ታመጫለሽ። አዲ።
ልቤን ከከፈትኩትማ አዳም ይገባል አንዳንድ እንደፈለጉ።
ይግባ ይግባና አንቺ ወንፊት ነው እኮ፣ አጥልለሽ መርጠሽ የፈለግሽውን ትይዣለሽ። እና ስለዚህ እኔ የምመክርሽ ፈታ በይ፣ enjoy your life። ወጣት ነሽ፣ ገና ልጅ ነሽ። ስንት ዓመትሽ ነው?
በ1993 ነው የተወለድኩኝ።
93 በፈረንጅ?
No, no, no፣ አስተግፍሩላህ ሹ በፈረንጅ፣ በሀበሻ ነው።
እኔ በፈረንጅ 1990 ነው የተወለድኩት።
No, no, no፣ በፈረንጅማ 2002 ነው።
ዴ ጩጬ ነሻ።
ወላሂ።
በኢትዮጵያ 1993 ነው የተወለድሽው? በ11 ዓመት እበልጥሻለሁ። እኔ 1982 ነው የተወለድኩት።
ወላሂ እንዴ ለምን ዋሻለሁ? እኔ ዛሬ ልሙት ነገ ልሙት ማለቅስ ለምን ዋሻለሁ?
ታዲያ እድሜሽን በትክክል ለምን አትናገሪም? ዓመተ ምህረቱን ከምትናገሪ እድሜሽን አትነግሪኝም?
ነገ እሰቢያ ታዲያ አንቺ በ1993
ለምን አስባለሁ? አንቺ አሁን አቢባ ስንት ዓመትሽ ነው? 34 እልሻለሁ። በቃ እድሜ ስለሆነ ስንት ዓመትሽ ነው?
23 ሊሞላኝ ነው።
በ11 ዓመት እበልጣታለሁ። My goodness፣ ጩጬ ነሽ ገና።
አረ የእውነት እንደው ከፈለግሽ ፓስፖርቴን አሳይሽና
አየሽ አይደል? ስለማታምኚ፣ stress ስላለብሽ ወይ ስለምትጨነቂ፣ ሰው ስለማታምኚ ምናምን ነው ከእድሜሽ በላይ የምትመስዪው። 23 ዓመት አትመስይም። እኔ ግን ብዙ ሰው 34 ዓመቴ ነው ስላቸው 34 አትመስይም ነው የሚሉኝ። እኔ 34 ሁሉ የሄድሽ አትመስይም። በቃ like 26፣ 25፣ 27 ምናምን ይሉኛል። No, no, no፣ እኔና 27 ከተለያየ
ሀቢባ፣ እኔ እኮ አረብ ሀገር እኮ የተሰደድኩት እኮ በ14 ዓመቴ ነው። በ14 ዓመቴ።
እዚህ ሀገር የመጣሽው እዚህ ነሽ? ኢማራት ነሽ?
ዱባይ ለመጀመሪያ ጊዜ የመጣሁት እኔ በ14 ዓመቴ ነው። እንዲሁም የመጣሁበት በ2017 ነው የመጣሁት። እንደዛ ሞኜ እንኳን እስካሁን እኮ አገር ቤት አልገባሁም። አገር ቤት እኮ አልገባሁም።
ቆይ፣ 23 ዓመትሽ በ14 ከመጣሽ አሁን 9 ዓመትሽ ነው ኢማራት ላይ።
አዎ፣ continue ነው የምሰራ። እስካሁን ድረስ ወደ አገር ሄጄ አላውቅም።
ሀብታም ነሻ ማሻላ። 9 ዓመት ኮንትራት ቤት፣ ኮንትራት ቤት አይደለሽ? 9 ዓመት ኮንትራት ቤት ማለት ስራ ፈተሽ አታውቂም። ስለዚህ የ9 ዓመት ደሞዝ በደንብ ህይወት ይለውጣል። ስለዚህ አንቺ ኢትዮጵያ ውስጥ ቤት፣ መኪና ምናምን ይኖርሻል።
አልሐምዱሊላህ አለኝ። ሙሉ ጤነኛ ነኝ። እሰራለሁ፣ እበላለሁ። አልሐምዱሊላህ ምንም የሚጎልብኝ ነገር
ሀብታም ናት ብላችሁ እንዳትጠጉ። ቶሎ ብላ አልሐምዱሊላህ አለኝ አለችና አምልጧት። ከዛ ሙሉ ጤነኛ ነኝ አለች። አለኝ የሚለው
ወላሂ አልሐምዱሊላህ አለኝ ማለት እኔ በራሴ እኮራለሁ። ለምን እኔ ከማንም ምንም ነገር አልጠብቅም። ራሴን እየሰራው ለእኔም ለቤተሰቦቼም ለእህት ወንድሞቼም የማስተዳድር እኔ ነኝ። እኔ ያው መንትያ በሆንም መንትያ እህቴ already I think አሁን 2 ሳምንት ምናምን ይሆናታል ወደ ሀገር ቤት ገብታለች። እኔ አሁን እዚሁ ነው ያለሁት።
መንትያ እህት አለሽ?
መንትያ ነኝ።
እሷም እዚህ ነበረች?
No፣ ጆርዳን ነበረች።
እሺ ለምን ቪዲዮዋን እስቲ ያሳይኝ። ቪዲዮ ወይ ፎቶ ካለሽ ምን ያህል ትመሳሰላላችሁ የሚለውን ለማየት።
Okay፣ አንዴ።
እስቲ ከዚህ በፊት ክህደት ደርሶባት ምናምን ይሆናል ሰው ማታምነው እና ግን ሰው ማመን አለብን። ሁሉንም ሰው አይደለም መርጠን ማለት ነው። Enjoy ማድረግ አለብን life ግን አትመሳሰሉም።
እቺ ናት መንትያ።
እህትሽ ናት ወይ ዘመድሽ?
አሁን ጆርዳን ስትመለስ እንደዛ ነበረች።
መንትያ ሆና ምንም አትመሳሰሉም እኮ።
No, no፣ አሁን እኮ እቺ ከጆርዳን ስትመለስ ነው። የበፊቱን ደግሞ ቆይ አንድ ላሳይሽ። One minute.
ሰው ክፉም ጥሩም ነው። አዎ የሰው ጥሩ አለ፣ መጥፎ አለ እና ሁሉም ሰው ጥሩ አይደለም፣ ሁሉም ሰው መጥፎ አይደለም። ወሎዬ ሰውን ጭራሽ አላምንም ካላችሁማ ብቻችሁን ልትቀሩ ነው guys። ሰው እንዴት ያለ ሰው ይኖራል? እሺ ማመን ግዴታ አይደለም፣ አትመኑ፣ ግን enjoy አድርጉ። ሰውን ውደደው እንጂ አትመነው ይላል። አትመኑ ግን ውደዱ።
እቻት።
Still አሁንም አትመሳሰሉም። ወላሂ እስቲ ምናችሁ ይመሳሰላል? እኔ እኮ መንትያ ሲሆን ብዙ ጊዜ በጣም ይመሳሰላል ሰው መንታ ሲሆን አይደል?
ላላ መንትዬ ናት። ወላሂ ወላሂ መንትዬ ናት።
Yes, mama. Okay, I will give you dinner now.
ሀቡ ሰውን ማመን ቀብሮ ነው። እሺ አትመኑ ግን ውደዱ። ሰውን ውደዱ። ሰውን ውደደው እንጂ አትመነው ነው አይደል? አትመኑ ግን ውደዱ። ብቸኝነትን አትምረጡ። Enjoy አድርጉ። በአካል ሰው ማግኘት ካልፈለጋችሁ በ social media ፈታ በሉ፣ ከሰው ጋር ሳቁ፣ ተጫወቱ። ካለበለዚያማ ህይወት የስ አባቴ
አሁን ማለት ነው እህቴ መመሳሰል አለመመሳሰሉ it's okay, normal ነው። ምክንያቱም ያው እኔ ነኝ
ስለሆናችሁ በጣም copy paste ትሆናላችሁ ብዬ ነበር፣ ግን አትመሳሰሉ። Maybe filter ም ሊሆን ይችላል።
ናት።
እንዴ ቆንጆዬ ቆንጆዬ ናት። ሁላችንም ቆንጆች ነን። ያልኩት እኮ filter ኡ color ዋን ምናምን ቀይሮት ይሆናል። ብቸኝነት ጥሩ አይደለም። ትክክል። እውነት ብቸኝነት ያሳብዳል። ብዙ ሰዎች ብቻቸውን በመሆን ሰው ባለማመን በጣም ህይወታችሁን complicated አታርጉት። ምንድን ነው ይናህል? ምንድን ነው ሰው አለማመን ይናህል? ምናችሁ እንዳይወሰድ ስልጣናችሁ ምናችሁ እንደው ሰው አለማመን ሁሉንም መጠራጠር ያለባቸው እነዚህ አገር መሪዎች፣ ዓለም መሪዎች የሆነ ሰው በመርዝ እንዳይገላቸው፣ የሆነ ስልጣናቸውን ለመቀማት የሆነ ነገር እንዳያደርጋቸው። እኛ normal ተራ ሰዎች ነን። ማን ምን እንዳያደርገን ነው ይሄን ያህል ፍራቻ? እና ሰውን አትጠራጠሩ፣ enjoy አድርጉ ከሁሉም ሰው ጋር በቃ be happy። ምንድን ነው?
ማለት ለሰው ልጅ ሰው መድኃኒቱ ነው አውቃለሁ። ለሰው ልጅ ግዴታ ሰው ያስፈልገዋል። አንቺ በተቸገርሽ ሰው ያስፈልግሻል። አንቺ ብቻሽ ሆኖ
ሁሉም ባልቸገርም በደስታዬም ደስታም አይጣፍጥም ያለ ሰው ብቻሽን ሰርግ ትበያለሽ፣ ብቻሽን ልደት ታከብሪያለሽ። ሰው ግዴታ ነው፣ ሰው ያስፈልጋል። እና
ማለት አንቺ ብቻሽ ሁሉ ነገር መጋፈጣችን ሳህ ትክክል ነሽ። ሰው ያስፈልግሻል። ግን ደግሞ ያንን ሰው ደግሞ የምትፈልጊው የሆነ አለ አይደለ? ብቻ እኔ እንጃ ምን እንደምልሽ አላውቅም። ብቸኝነቴን ስላሳለፍኩት ብዙ ጊዜ ሰው ልጅ እኔ ሰው ነኝ እንደዚህ ጓደኞች አሉኝ ምናምን ሲል የሆነ በቃ አይዋጥልኝም። ገብቶሻል? ጓደኛዬ እኮ እንደዚህ ናት ምናምን ሲል አይዋጥልኝም። እና እኔ አሁን አንደኛ ከአንቺ የመጣሁት ይሄን ነገር ለመናገር እና በቃ ምን ማድረግ አለብኝ፣ በቃ እኔ ጓደኛ ለመፍጠር ምን አይነት እንትኖችን rule ኦችን መጠቀም አለብኝ የሚለውን ነገር ነው ከአንቺ ለመስማትና ከአንቺ ለመማር ነው የመጣሁት። ገብቶሻል? በቃ አለ አይደል? እንደዛ ነገር ነው።
Okay፣ አንደኛ ራስሽን ሁኚ። ማንንም ጓደኛ ለማግኘት ብለሽ ምንም አይነት ባህሪሽን እንዳትቀይሪ። ፈታ በይ። የተመቸሽው ይምጣ፣ welcome። ያልፈለገሽን ሰው እንዳትፈልጊ ግዴታ ጓደኛ ለመያዝ ብለሽ ግዴታ አይደለም። ሁሉም ነገር በራሱ ሰዓት ነው የሚመጣው። ፍቅረኛ፣ ትዳር፣ ጓደኛ ፈጣሪ ነው ባርኮ የሚሰጠን። አንቺ እግረ መንገድሽን ፈታ በይ፣ ህይወትሽን ኑሪ። በራሱ ሰዓት በሆነ አጋጣሚ by the way ሰው በአጋጣሚ ነው የሚተዋወቀው። የሆነ ቦታ የሆነ ነገር ልታደርጊ ሄደሽ በአጋጣሚ የሆነች ጓደኛ ታገኛለሽ። ድንገት ተዋውቀሽ best friend ትሆኛለሽ። መዋለድ ቋንቋ ነው። እኔ አሁን በባዳ በጣም ነው የሚሳካልኝ ከዘመድ ምናምን ይልቅ አይደል ብዙ ብዙ ይናል close አይደለሁም ከዘመዶቼ ጋር ወይ በበዓላት ወይ በሆነ ነገር ብገናኝ ነው። በተረፈ ግን በጣም እንዲህ በ normally ተዋውቂያቸው ልክ እንደ እህት እንደ እናቴ ልጅ የሆኑልኝ በጣም ብዙ ሰዎች አሉ። Like ገባሽ? ከሰዎች ብዙ ሳትጠብቂ ስትቀሪ በቃ ይሁን ይምጣ፣ ጥሩ ሰው ከሆነ okay አስተናግደዋለሁ። ከለዛ ምን ያገናኘናል? አስተዳድረኝ ምን አይለኝ። ገባሽ? ስለዚህ በጣም ከሰዎች መጠበቅም ራሳችንን ይጎዳል። Expectation ይጎዳናል። የወደድነው ሁሉ ሊወደን ግድ አይደለም። እኛ የለፋንለት ሁሉ ሊለፋልን ግድ አይደለም። ሳትጠብቁ ስጡ። አረብ ምን ይላል መሰለሽ? سوي خير وقطه بحر ይላል። መልካም ነገር ሰርታችሁ ወደ ባህር ወርውሩት ማለት አትጠብቁ። በቃ ምንም ሳትጠብቂ አንቺ አድርጊልኝ፣ እኔ ባረግልሽም ባላረግልሽም ጓደኛሽ ነኛ፣ ጓደኛሽ ሆንኩኝ፣ ወደድሽኝ፣ በቃ ከኔ ምንም ሳትጠብቂ የምትሆኚውን ሁኚልኝ። በቃ እኔ እንዲህ አድርጌልሽ አንቺ ሳታደርጊልኝ አትበይኝ። አሁን እኔ ድሮ እንደዛ ነበርኩ ለባሌ፣ እኔ አንተ ስተኛ ልጆቹን ይዝልሃለሁ፣ እኔ ግን ዛሬ እርሜን አሞኝ ብተኛ ልጆቹን አትቆጣቸውም፣ ይንጫጫሉ፣ እኔ ግን ለአንተ ጊዜ እንዲህ ነኝ ምናምን እለው ነበር በፊት። ለምን? እኔ ያደረግኩለት ነገር እንዲያደርግልኝ ስለምጠብቅ። ያ expectation ሳይሆን ሲቀር እያመመኝ መጣ። እኔ የምጨነቅለትን ነገር እሱ ሳይጨነቅልኝ ሲቀር እያመመኝ መጣ። እሱ ግን እኔ ምን እንደምፈልግ አያውቅም። ጠንቋይ አይቀልም። እኔ ካልነገርኩት እንዴት ያውቃል? እኔ ስትመጣ አበባ ይዘህልኝና ካላልኩት ባሌ እኔ አበባ እንደምፈልግ በምን ያውቃል? So ስለዚህ expectation ማቆም ትቼ የምፈልገውን ነገር በግልጽ መናገር ጀመርኩኝ። ገባሽ? ስለዚህ ከሰዎች የምንፈልገውን ነገር ጓደኛዬ ናት፣ በግልጽ እነግራታለሁ። ካረገችው ለምሳሌ ጓደኛዬ እንድትመጣ አብራኝ እንድትወጣ እንድንዝናና ፈልጌ ከሆነ ራሷ ገምታ ፈልጋኝ ትምጣ ምናምን አልልም። ይሄ የበታችነት ስሜት ነው። በግልጽ ለጓደኛዬ ደውዬ ምን ይመስልሻል ዛሬ ወጥተን enjoy ብናደርግ? አልችልም ካለች በቃ አትችልም። ለምን በክፋት አስበዋለሁ? ለምን እሷ ልትኮራብኝ ፈልጋ ነው? እሷ ስለማትወደኝ ነው። ለምን? ይሄ የራሳችን እዚህ ስር የሚመጣ mind ነው። እና love yourself፣ ራስሽን ውደጂ፣ ራስሽን እመኚ፣ ራስሽን አክብሪ፣ enjoy your life። እግረ መንገዱን በአጋጣሚ ደግሞ ሰዎች ወደ አንቺ ህይወት ይመጣሉ። ሰዎችን ደግሞ መውደድ እንጂ ማመን ግዴታ አይደለም። መውደድ በቂ ነው። ከወደድሻቸው በቂ ነው። ማመን ግዴታ አይደለም። ካልታመኑ ደግሞ የራሳቸው ጉዳይ። ምን አዲስ ነገር አለ እዚህ ምድር ላይ? ለአንቺ አሁን ተዋውቀን ሚስጥሬን ነግሬሽ ወጥተሽ አወራሽ። ምን ያደርገኛል ያ ሚስጥር? ሰው ገድዬ ከሆነ እታሰራለሁ። ወንጀል እስካልሆነ ድረስ ሚስጥር ምንድን ነው? ማጣት ምንድን ነው ማጣት? ሁሉም ሰው ያጣል፣ ያገኛል።
አይ ማለት አለ አይደለ? አንቺ እኮ
ሚስጥር የሚባል ነገር የለም እዚህ ምድር ላይ።
ሚስጥርሽን እኮ አንቺ የአንቺ ሚስጥር እኮ የምትነግሪው ሰው በጣም አለ አይደለ? Respect የምታረጊው ሰው፣ የምትወጂው፣ የምትሳሽለት፣ በቃ አለ በሁሉም ቦታ ላይ እሱ ስሙ ሲጠራ ራሱ በክፉ የምትናደጂ፣ በቃ አለ ለሱ የሆነ ያለሽ ስሜት እኮ አለ፣ ልዩነት ስሜት እኮ አለው። ገብቶሻል? ልክ እንደዛ ለይህን ለማለት ፈልጌ ነው።
እዛ ድረስ መወደድ ለምን ትፈልጊያለሽ?
No.
ሰዎች ከፈለጉ ካልፈለጉ አይምጡ።
ትክክል እኮ ነው።
እኔ ጓደኛሽ ነኝ። ሚስጥር ብለሽ ነገርሽኝ። ተቸግረሽ ሊሆን ይችላል፣ ባለትዳር ሆነ ነገርሽኝ። ሄጄ አወራው። አንቺ ምን ትጎጃለሽ? ባሏ የሚመጣ ተጨንቀን ይህን ያህል ሚስጥር ለሚባለው ነገር መጨነቅ የለብን። አሁን እኔ ሚስጥር የለኝም። ሁሉን ነገር መጥቼ ለእነሱ ነግራቸዋለሁ። ስለዚህ ማን ሚስጥሬን አወራብኝ ማን አላወራብኝ ብዬ የምጨነቀው ነገር የለም። ሰዎች ሚስጥርሽ እንዳያወጡ ከፈለግሽ ሚስጥር አታውሪላቸው። ጓደኝነት ማለት አብረሽ ትበያለሽ፣ ትጠጫለሽ፣ ትዝናኛለሽ። ሚስጥርሽን ግዴታ መንገር ግዴታ አይደለም። ግዴታ ማወቅ አለባት፣ ማንም ማያውቀውን ነገር ማወቅ አለባት ግዴታ አይደለም። ለምን ታሳውቂያታለሽ? ለምን ባትነግሪያት እኮ አትጨነቂም። አንቺ ባትነግሪያት ከዛሬ ነገ ታወራብኛለች አታወራብኝም ብለሽ አትጨነቂም። ገባሽ? ስለዚህ ሚስጥር ነው ካላችሁ ሚስጥር ከአንድ ሰው ከወጣ ሚስጥር አይደለም። በቃ ሚስጥርሽ ያንቺና ያንቺ ነው። ሚስጥር ከሆነ አታውጪው። ለምን ሚስጥር ተባለ? አንቺ ብቻ እንድታውቂው እኮ ነው። ከአንቺ ከወጣ በቃ ሚስጥር ከአንድ ሰው ከወጣ ሚስጥርነቱ ጠፋ። ስለዚህ ሚስጥር የሚባለውን ነገር ትቼ ከጓደኛዬ ጋር እበላለሁ፣ እጠጣለሁ፣ እዝናናለሁ፣ እንወጣለን፣ enjoy እናደርጋለን፣ ቪዲዮ እንሰራለን፣ ፈታ እንላለን። ከሰለቸኋት ከደበራት ይመቻት፣ ጥርግ ትበል። ሌላ ጓደኛ ደግሞ ትመጣለች። ምንድን ነው የሚያደርግልህ? ምንድን ነው የሚያደርገው? ይናል ማለት በጣም በራሳችንን ስንወድ በራሳችንን ስንተማመን ማንንም አንለማመጥም። አንድ መለማመጥ ካለብን እዚህ ምድር ላይ አንደኛ ምድር ላይ ሰማይ ቤት ከሆነ ፈጣሪ የሚያኖረን እሱ ስለሆነ ጤና እድሜያችንን ከሰጠን ሰርተን እንበላለን። ሁለተኛ አለቃዬን ከስራ እንዳያባረኝ እንዳልቸገር የሰው ፊት እንዳልገርፍ ሰው አለቃዬን ላስመስልም እየደበረኝም ልስቅለት እችላለሁ። ለአለቃዬ አለቃዬ ስለሆነ እንጀራዬ ደሞዜ ስለሆነ። ከዛ ውጭ ማንም መጣ ቀረ I don't give a shit። ገባሽ?
ስለዚህ ማድረግ ያለብኝ መጀመሪያ እኔ ማንነቴ መውደድ አለብኝ ማለት ነው።
ራስን መቀበል፣ መውደድ፣ ራስን ማክበር። ከዛ በኋላ ከጓደኛ ደግሞ በጣም ብዙ አለመጠበቅ። Expectation hurts። ስለዚህ አለመጠበቅ፣ በቃ ፈታ ብሎ በራስ አለም መኖር። ጓደኛሽ ከመጣች ትምጣ፣ ከቀረች ትቀር። የአንቺ ህይወት ላይ የጓደኛ መምጣትና መቅረት ምንም የሚያጎለው ነገር የለም። ገባሽ?
Alright፣ ታክሜያለሁ። Thank so much። እውነት ኧረ እውነትም እኮ የማዳም ቅመሞች እኮ ሀቡ መድኃኒት ናት የሚለው እውነት ነው። አሁንም እኮ ገባኝ። ስለዚህ በቃ ነገ እመጣለሁ።
እንዲወዱ ነው ሁሌ የምነግራቸው፣ በራሳቸው ፈታ እንዲሉ ያለንን መቀበል። ብዙ ሰው እየታመመ ያለው ራሳችንን ከሌላ ሰው ጋር እናወዳድራለን። እኔ አሁን ከአንዷ ቆንጆ ጋር ራሴን አመሳስዬ ወይኔ እኔ አፍንጫዬ ጎራዳ ነው፣ ወይኔ እኔ አጭር ነኝ፣ ወይኔ እኔ እንደዚህ፣ ወይኔ እኔ ፀጉሬ ከርዳዳ ነው፣ እሷ ፀጉሯ ሉጫ ነው፣ እሷ ሰልካካ ናት፣ እሷ ረጅም ናት፣ ወይኔ እሷ ጥርሷ
ያንንማ ማለት አንችልም
ብዬ ሰላሜን አጣለሁ። ስለዚህ ራሳችንን መቀበል፣ ከማንም ጋር አለማወዳደር። በቃ እኔ ለራሴ ልዕልት ነኝ፣ ቆንጆ ነኝ። በቃ ከማንም ጋር
ለዛማ ወላሂ ነው የምልሽ፣ ለዛማ እኔ በማንነቴ በጣም እኮራለሁ። በዛ እንኳን እኮራለሁ ማለት አሁን ለምሳሌ አንቺን አይቼሽ ከኔ የተለየ ነገር ካለብሽ አይ ይሄ እንኳን ፈጣሪ የሰጣት ነው በቃ እንጂ የምል wow ምናምን ማሻላ ምናምን ላለው እንጂ እንደዚህ ለምንድን እሷ እንደዚህ ሆናት እንዴት እንደኔ የለኝም እሷ እንደዚህ ሆና ለምንድን እንደዚህ የሌላት ምናምን አይደለም። ለምን ይሄ የፈጣሪ ስራ ነው። እኛ አሁን ወሬያችን ምንድን ነው? እኛ ላይ ያለው ነገር እንዴት ነው ራሳችንን መጠቀም ያለብን? አሁን ለምሳሌ እኔ ማንነቴ
ለየት ብሎ by the way ለየት ብሎ መፈጠር መታደል እንደሆነ ታውቂያለሽ። አንድ አይነት ከመሆን unique መሆን፣ special unique መሆን
ያንማ ካላህ ነው። ያንማ ካላህ ነው፣ ከሰው አይደለም።
ስለዚህ ለየት ከሌሎች ሰዎች እዚህ ጋር 100 ሰው ቢኖር ከ100 አንድ ሰው ለየት ካለ እሱ ልዩ ነው ማለት ነው። በቃ ፈጣሪ እሱን special አድርጎ መርጦታል፣ ልዩ አድርጎታል። ስለዚህ ልዩነታችንን መውደድ አለብን፣ ማክበር አለብን፣ ራሳችንን መቀበል። እኔ እንደ ድህነቴ ደስተኛ ሆኜ ሽሮዬን እያመሰገንኩ መብላት ነው ያለብኝ እንጂ እዛ ጋር ክትፎ የሚበላውን ሰው ወይኔ እሱ ክትፎ እየበላ እኔ ሽሮ፣ ፈጣሪ ወይ ግን ለምን ለእኔ ሽሮ ሰተህ ለእሱ ክትፎ ሰጠኸው ከምል ሽሮዬን አመስግኜ ብበላ ደስተኛ ሆናለሁ። ስለዚህ ሁልጊዜም ራሳችንን ከሌላ ሰው ጋር አለማወዳደር፣ ራስን መውደድ፣ ራስን መቀበል፣ ከሰዎች ምንም አለመጠበቅ። በቃ ስጡ። እኔ ከኔ የሚጠበቀው እኔ መልካም ሆኜ ልገኝ። ከዛ እኔ መቀየር የምችለው ራሴን ነው። ዓለምን መቀየር አልችልም። ጓደኛዬ ውሸታም ናት ከምል እኔ እውነተኛ ሆኜ ልገኝ። እሷ ላይ ጣቴን ከምጠቁም ሰዎች ታማኝ አይደሉም ከምል እኔ ታማኝ ሆኜ ልገኝ። ሰው ላይ እንደዚህ ጣታችንን ስንጠቁም ሶስቱ ወደኛ ነው የሚጠቁመው። ስለዚህ ከኔ የሚጠበቀው ራሴን።
ማንኛውም አመሰግናለሁ። Thank so much ቤተሰብ ሁላችሁንም።
መጀመሪያ ግን አንቺን አመሰግንሻለሁ። ወላሂ ኑሪልን።
እናመሰግናለን።
በጣም ምርጥ ምክር ነው የመከርሽኝ። ከዚህ በኋላ ኢንሻአላህ አስተካክላለሁ።
ጎበዝ በርቺ። በጣም ጎበዝ ነሽ። እውነት መልካም ስራዎችን ትሰሪያለሽ፣ እህቶቻችንን ትረጃለሽ። በርቺ።
ኢንሻአላህ። እሺ።
እውነት በጣም ደስ እኔ እወዳለሁ መልካም ስራ የሚሰራ ሰው፣ ሰውን የሚረዳ ሰው በትንሹም ቢሆን በምንም አይዞክም እርዳታ ነው። ታውቂያለሽ ሰውን ካፋችን መጥፎ ነገር ካልወጣ፣ እኔ አሁን አንቺ ስትሰደቢ ሰምቼሽ አላውቅም። መጥፎ ቃል ካፍሽ ሲወጣ ሰምቼ አላውቅም። መጥፎ ቃል ካፉ የሚወጣ ሰው በጣም ነው የምጠየፈው። እኔ ሰውን የምጠየፈው መጥፎ ቃል ካፉ የሚወጣ ሰው። መጥፎ ቃል ማለት ለእኔ ቆሻሻ ነገር ነው። ገባሽ? እኔ never ever ever ከአፌ መጥፎ ቃል ወጥቶ አያውቅም። ለማንም፣ ለባሌም፣ ለልጆቼም፣ ለጓደኛዬም፣ ማንም ሰው እኔም በህይወቱ የሚያውቀኝ ሰው ሀቢባ ስድብ ቀላል የምትሉትን ስድብ እንኳን ካፌ ወጥቶ አያውቅም። አልወድም። በጣም እጠየፋለሁ ስድብ ነገር።
ለምን እሳደባለሁ? እኔ ምን ጥቅም የለውም እኮ ታውቂያለሽ። አሁን እኔን ቁም ነገር ቲክቶክ live ላይ ወይም ቪዲዮ ላይ በእኔ ላይ ምን ሰሩ፣ ምን አረጉ፣ comment ለእኔ ምን ጻፉ ምናምን አበድን እኔ አይቼ አላውቅም።
ጎበዝ።
በቃ እኔ የምፈልገውን ነገር፣ እኔ ምን አላማ እንዳለኝ፣ ቪዲዮ ምን መስራት እንዳለብኝ እኔ ጠንቅቄ አውቃለሁ። ገብቶሻል? አሁን ለምሳሌ እኔን teach አድርገው ብዙ ሰዎች ቢሳደቡ፣ ቢናገሩኝ፣ ቢያስቀይሙኝ፣ ምን ቢሉኝ ነው scroll አድርጌ ማለፍ ነው። ለምን አሳ ነገር የለውበትም። እኔ ደግሞ comment ላይ ገብቼ አላነብም። እኔ የምፈልገው ነገር ምንድን ነው? ሰው መርዳት ከሆነ ቪዲዮ ሰርቼ አስቀምጣለሁ። خلاص የሚረዱ ከሆነ account ቁጥር እንደዛ ነገር አስቀምጣለሁ፣ ይሰራሉ። Comment ላይ ማን ጻፈ፣ ምን ጻፉልኝ፣ ምን አረጉ፣ በእኔ comment ተመላለሱ ምናምን ነገር لا مستحيل አላረገው።
አትመላለሽም comment ላይ? ጎበዝ።
ቪዲዮ ራሱ ታውቂያለሽ፣ እኔ ለቅቄ አላይ comment ላይ ኮምተው
ኮራሁብሽ። ለ comments አውጥተሽ ምናምን መልስ ሰጥተሽ አታውቂም ለ comment?
Comment ላይ ኮምቼ አላይም።
እናንተ እኔና ሀቢባ አንድ አይነት ሰው ነን እንዴ?
ነገር የለብኝም። እውነቴን ነው የምልሽ። ምክንያቱም ማንኛውም ሰው የፈለገውን ነገር ቢያወራ፣ ቢሰድበኝ፣ ቢያስቀይመኝ ወይም መጥፎ ቃላት ቢናገር I don't care፣ ምንም አይጨንቀኝም። እኔ አላማዬ ምንድን ነው? ሰው መርዳት እስከሆነ ድረስ እኔ መስራት ያለብኝ ቪዲዮ ካለ አስቀምጣለሁ፣ just post አደርጋለሁ፣ እወጣለሁ። ከተጠራው ምናልባት live ላይ መጥቼ እቀመጣለሁ። Guest ምስተባበር
So proud of you። በጣም በእውነት ኮራሁብሽ። ስምሽ ሀቢባ በመሆኑ ራሱ ኮራው፣ አንድ አይነት ስም ስላለን አይገርምም። እኔ ራሴ አንድ ቀን comment ላይ ለሰው መልሼ አላውቅም። ቪዲዮ ቢሰራብኝ ተመላልሼ እያየሁት scroll ነው የማደርገው እና እንዴት አንድ አይነት እንደሆንን ገርሞኛል። ስማችን ብቻ
እርዳታ ፕሮግራም ሲሆን ብቻ ነው በቃ እጅ share ሲያደርጉልኝ እቀላቀላለሁ እንጂ ቪዲዮ ሀቢባ በአንቺ እኮ እንደዚህ ሰሩ ብለው share ሲያደርጉልኝ አታርጉልኝ። ሰሩ አይደል like አርጉና ውጡ። خلاص በእኔ ቪዲዮ የሰራ ካለ
ክፍት ነው። በምንድን ነው share የሚያደርጉልሽ? Inbox ሽ ክፍት ነው?
Inbox ክፍት ነው።
አዎ፣ ግን እንዳይመጣልሽ ከፈለግሽ ወሬ inbox ሽን ዝጊ። ወይ ሀቢባዬ።
Inbox ማ መዝጋት አልችልም። ምናልባት እርዳታ የሚፈልጉ ካሉ፣ የታመሙ ካሉ እነዛ አንዳንድ ሰዎች
ነው መልስ ትሰጣለች። አይተሻታል ስትሰጥ? ኧረ ውሸቷን ነው መልስ ትሰጣለች ብላ እኮ መልስ አይተሻታል ስትሰጥ?
አልሰጠውም፣ ለማንም አልሰጠውም።
አትሰጥም። እሷ ራሷን የምታውቀው ራሷ ናት። ከራሷ በላይ ማንም ራሷን አያውቅም።
አመሰግናለሁ ሁላችሁንም። አንቺንም አመሰግንሻለሁ። Thank so much። እውነት ለአንቺ ቃላት የለኝም። ኑሪልን፣ ወላሂ አላህ ያኑርሽ እህታችን። Thank so much።
ነሽ ገና 23 ዓመትሽ ነው። My God፣ በ11 ዓመት እበልጥሻለሁ። እማዬ ትሙት እንደዚህ ህፃን መሆንሽን አላውቅም ነበር። 23፣ እኔና 23 ከተለያየን 11 ዓመት ሆነን። ይገርማል። ጎበዝ ነሽ። ገና በዚህ እድሜሽ ግን እንዲህ መብሰልሽ
ጸጋ ነው። Okay፣ ለማንኛውም ይመችሽ። በቃ ልወጣ ነው፣ ስልክ እየተገባብኝ ማዳም ደውላለች።
ገና በዚህ እድሜሽ እንዴት እንዲህ በሰልሽ እያልኩሽ እኮ ነው። ገና በ23 ዓመትሽ እንዴት እንደዚህ ብስላልሽ? እንዴት እንደዚህ ስክን ብስላልሽ?
ያንማ ስጦታ እኮ ካላህ ነው ታውቂያለሽ።
ጥሩ life ም የሚያስተምረው።
ገና እኮ ህፃኖች እኮ የ3 ዓመት የ4 ዓመት እኮ ከኛ የበለጠ እኮ ያወራሉ። ይህ ምን ያላህ ስጦታ ነው።
ጥሩ፣ ያ ጥሩ ነው። ጎበዝ።
ለማንኛውም አብሽሩ፣ ሁላችሁንም እወዳችኋለሁ። ምናልባት ካስቀየምኳችሁ ደግሞ አፉ በሉኝ ሁላችሁንም። እሺ።
በፍጹም አላስቀየምሽንም። በጣም ደስ የሚል ጊዜን ያሳለፍነው ሀቢባዬ።
Okay።
መጣሽ እናመሰግናለን። አትጥፊ።